በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ከእግዚአብሔር ከአባታችን ከመድኃኒታችንም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። በዚህ ሰዓት በተለያየ ስፍራ ሆናችሁ ይህንን መልእክት በዚህ ቴሌቪዥን የምትከታተሉ የእግዚአብሔር ቤተሰቦች የእግዚአብሔር አምላካችን ጸጋና ሰላም ከእናንተ ጋር ይሁን። በእነዚህ ሰሞኖች እግዚአብሔር በሰጠን እድል የዚህ የቴሌቪዥን አገልግሎት የጀመረበትን 10ኛ ዓመት እየተከበረ ባለበት በዚህ ጊዜ በልዩ ሁኔታ የእግዚአብሔርን ቃል እያቀረብን እንዳለን ይታወቃል። እግዚአብሔር በአንድም በሌላም ይናገራል እና እግዚአብሔር ልዩ እድል ሰጥቶናል። በዚህ ሰሞን ቃሉን የማሰብ፣ ስራውን የማሰብ፣ እግዚአብሔር በመካከላችን ያደረገውን በጎነቱን የማሰብ እና እርሱን ለማመስገን የመቆም፣ ወደፊት ደግሞ ለመሮጥ የመዘጋጀት በጣም ታላቅ እድል እግዚአብሔር ሰጥቶናል። የእግዚአብሔር ስም የተባረከ ይሁን። በተለያዩ ርዕሶች በእነዚህ ሰሞኖች ቆይታ አድርገናል። እንግዲህ በዚህ ቀን ደግሞ በተለያየ አይነት መርሃ ግብር የእግዚአብሔርን ልጅ ቅዱስ ወንጌል ወደፊት እንዴት ባለ ሁኔታ ስለማገልገላችን እያነሳን በተለያየ መንገድ ውይይት አድርገናል። በተለያየ መርሃ ግብርም ተከታትላችኋል እና ከዛ ጋራ የተያያዘ ወንጌል በቅርብ ላሉ ደግሞም በርቀት ላሉ ለሰዎች ሁሉ የሚገባ የማዳን መልእክት ስለሆነ ስለዚህ እውነት ከፊታችንም ባሉት ጊዜያት ወንጌልን በቅርብም በሩቅም ላሉት ስለማድረሳችን የሚናገር የእግዚአብሔር ቃል ነው የምንካፈለው። እግዚአብሔር የተባረከ ይሁን። የደረሰን ወንጌል ብዙ ኪሎ ሜትሮች ተጉዞ ብዙ ዘመናትን አልፎ እኛ ጋር የመጣ ነው። ወንጌል እጃችን ላይ የደረሰው ወንጌል የቀመሱ ሁሉ ለሌሎች ደግሞ የማድረስ አደራ፣ ለሌሎች የማድረስ ሸክም ወንጌልን ከማግኘት ጋር አብሮ የሚመጣ ተያያዥ እድል ነው። እንግዲህ ወንጌል የምስራችም ነው ዕዳም ነው ማለት ነው። ስንሰማ፣ ስንሰበክ፣ ስንቀበለው ውስጡ ከያዘው መልእክት አንጻር ወንጌል በጣም ትልቅ የምስራች ነው። በጣም ትልቅ የምስራች፣ ለሁሉ የሚሆን የምስራች ነው። የወንጌል ቃል የወንጌል ድምጽ ማለት ነው። ምክንያቱም ውስጡ የተሸከመው መልእክት የወንጌል ይዘት በጣም አስደናቂ ስለሆነ አንዳንዱን በዛሬው መልእክታችን ውስጥ እናየዋለን ማለት ነው። የምስራች ያሰኘው ወንጌልን ወንጌል ያሰኘው የምስራች ያሰኘው የተሸከመው ነገር ነው እና በውስጡ በጣም በርካታ ሀሳብ አለ። ወንጌል ሰምተን የዳንን እኛ ከእሱ ጋር የምናገኘው ደስታ አለ። የምስራች ስንባል የሚሰማን ደስታ አለ፣ ሐሴት አለ፣ መንፈሳዊ ሐሴት አለ። ፍጹም የሆነ ደስታ ማለት የልብ ሰላም አለ፣ ረፍት አለ። የምስራች ሲባል ስራ አይደለም። በራሱ በወንጌል ውስጥ ስራ ሳይሆን ተሰርቶልሃል የሚል ስለሆነ ተጠናቆልሃል፣ ተከፍሎልሃል፣ ዕዳህ ተሰርዟል የሚል በጣም ብዙ ሐሳብ ስላለው በወንጌል ውስጥ አሜን ነው የሚመጣው። ቀጥሎ ምላሹ አሜን ተመስገን ነው፣ ሃሌሉያ ነው የሚመጣው። ወንጌልን ተከትሎ ከሰው የሚመጣው ድምጽ ይሄ ነው፣ ተመስገን ነው፣ አሜን ነው፣ አመሰግናለሁ ነው፣ እፎይ የሚያሰኝ ደስታ ነው፣ ሐሴት ነው፣ ሰላም ነው ተከትሎ ከኛ የሚመጣው። እግዚአብሔር የተባረከ ይሁን ስለሰማ ነው የምስራች ቃል ማለት ነው። እና ያንን ተከትሎ ደግሞ ግን አብሮ ዕዳ አለበት ማለት ነው። ሌላ ጎን አለ፣ የፍቅር ዕዳ አለበት። ወንጌል የማድረስ ዕዳ ደግሞ አለ፣ የመናገር ዕዳ አለ። ወንጌል የምስራች ሲሰበክልን ስንሰማው እንደ ዳንን ሁሉ ሌሎችን የማዳን ዕዳ አርግዟል። እና ያን ዕዳ ተሸካሚዎች ነን እኛ አሁን በዚህ ዘመን የዛ ዕዳ ተሸካሚዎች ነን። ወንጌል በውስጡ ይዞ የመጣውን በረከት እንደተካፈልን ሁሉ ወንጌልን ደግሞ የማድረስ፣ ለሰዎች የመንገር፣ የማካፈል፣ የመቁረስ፣ የመስጠት ደግሞ ዕዳ ሸክም እኛ ላይ ወድቋል። ያንን ከማድረግ አንጻር ሁሉም አማኝ የምስራቹን ቃል የሰማ ሁሉ መዘጋጀት እንዳለበት ያን መንፈስ የሚያካፍለንን የእግዚአብሔር ቃል ክፍል ነው የማነበው ማለት ነው። የሐዋርያው ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 1 ከቁጥር 1 ጀምሮ እስከ 17 ድረስ ያለውን ክፍል በማንበብ አጭር መልእክት ከእናንተ ጋራ ወንጌልን ስለማድረስ እንካፈላለን። የእግዚአብሔር ጸጋ ለሁላችሁ ይሁን። በሰጠኋችሁ መግቢያ መነጽር የዛሬውን መልእክት እንድትካፈሉ ጋብዛችኋለሁ። የእግዚአብሔር ጸጋ ይብዛላችሁ። እንደዚህ ይላል፣ ቃሉን አነባለሁ። ቶሎ ቶሎ ለማንበብ ሞክራለሁ። መጽሐፍ ቅዱሳችሁን ሮሜ መልእክት ላይ አድርጋችሁ ተከታተሉኝ። እንደዚህ ይላል። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳት መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። በእርሱም ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋንና ሐዋርያነትን ተቀበል። በእነርሱም መካከል የኢየሱስ ክርስቶስ ልትሆኑ የተጠራችሁ ደግሞ እናንተ ናችሁ። በእግዚአብሔር ለተወደዳችሁና ቅዱሳን ልትሆኑ ለተጠራችሁ በሮሜ ላላችሁ ሁሉ ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እምነታችሁ በዓለም ሁሉ ስለተሰማች አስቀድሜ ስለ ሁላችሁ አምላኬን በኢየሱስ ክርስቶስ አመሰግናለሁ። በልጁ ወንጌል በመንፈሴ የማገለግለው እግዚአብሔር ምስክሬ ነውና ምናልባት ብዙ ቆይቼ ወደ እናንተ አሁን እንድመጣ በእግዚአብሔር ፈቃድ መንገዴን እንዲያቀናልኝ እየለመንሁ ሁለት ጊዜ ስጸልይ ስለ እናንተ ሳላቋርጥ አሳስባለሁ። ትጸኑ ዘንድ መንፈሳዊ ስጦታ እንዳካፍላችሁ ላያችሁ ናፍቃለሁ። ይህንም ማለቴ በመካከላችን ባለች በእናንተና በእኔ እምነት አብረን በእናንተ እንድንጽናና ነው። ወንድሞቼ ሆይ፣ በሌሎቹ አሕዛብ ደግሞ እንደሆነው በእናንተም ፍሬ አገኝ ዘንድ ብዙ ጊዜ ወደ እናንተ ልመጣ እንዳሰብኩ እስካሁን ግን እንደተከለከልኩ ታውቁ ዘንድ እወዳለሁ። ለግሪክ ሰዎችና፣ ይህንን በደንብ አድርጋችሁ ስሙኝ፣ ለግሪክ ሰዎችና ላልተማሩ፣ ለጥበበኞችና ለማያስተውሉም ዕዳ አለብኝ። ስለዚህ በሚቻለኝ መጠን በሮሜ ላላችሁ ለእናንተ ደግሞ ወንጌል ልሰብክ ተዘጋጅቻለሁ። በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና ይላል። የእግዚአብሔር ስም የተባረከ ይሁን። ዕዳ አለብኝ የሚል መልእክት ነው ከእናንተ ጋር የምካፈለው። በመግቢያዬ ላይ እንዳልኳችሁ ወንጌል በሌላ ጎኑ ዕዳ ነው። የዳነ ሰው ሌሎችን የማዳን ዕዳ አለበት። የምስራቹን ቃል የሰማ ሰው ለሌሎቹ የምስራቹን ቃል የማሰማት ዕዳ አለበት። ዕዳ አለብኝ፣ ዕዳ አለብኝ የሚለውን የሐዋርያውን መልእክት ነው የምንጋራው ማለት ነው። ይሄንን በመንፈስ ቅዱስ ዛሬም እንድንካፈለው፣ መንፈስ ቅዱስ ይሄንን እውነት እንድንካፈለው ይፈልጋል። ይሄን ቃል የምንሰማ ሁላችን እንደ አገልግሎትም ይሄ እውነት በሁላችን እንድንሰማውና እንድንታዘዘው የእግዚአብሔር ድምፅ ይፈልጋል ማለት ነው። በዚህ ሰዓት በዚህ ቀን እግዚአብሔር እንደዛ እንደሚናገር እየተናገረን እንዳለ እንድታስቡ ወይንም በዚያ አቅጣጫ እያነሳሳን እንዳለ የእግዚአብሔር ቃል ሁላችሁ እንድታስቡ፣ ይልቁንም ደግሞ የወንጌልን እውነት በመስማት ያረፋችሁ፣ የምስራቹን ቃል በመስማት ነፃ የወጣችሁ፣ የተጎበኛችሁ፣ ይሄ ብርሃን የበራላችሁ ሰዎች ለመነሳትና አብረን ይህንን የወንጌል ቃል ለሌሎች ለማድረስ ዕዳ ሸክም ሆኖ በውስጣችን እስኪሰማን ድረስ እግዚአብሔር ይሄንን እየተናገረን እንዳለ በዚህ ሰዓት አስቡ። እንግዲህ ይሄንን አሁን ያነበብኩላችሁ የሮሜ መጽሐፍ ምዕራፍ 1 ከቁጥር 1 ጀምሮ እስከ 17 ድረስ ያለው አጠቃላይ የሮሜ መጽሐፍ መግቢያ ነው እና ዋና ነገሩም ስለ ወንጌል ስለሆነ መግቢያውን እንደ መግቢያነቱ ጥቂት ነው ልንካፈል የምፈልገው፣ ምክንያቱም ይሄ በጣም ሰፊ ሀሳብ ነው በውስጡ ያለው። በመጀመሪያ ሐዋርያው የሚናገረው ስለ ወንጌል ይናገራል። ስለ ራሱ ሲናገር እኔ ለእግዚአብሔር ወንጌል የተለየሁ ነኝ ይላል። እና የወንጌልን ባለቤት የማን እንደሆነ፣ ከየት እንደመጣ፣ ይሄ የምስራች ቃል፣ ይሄ ወንጌል ባለቤቱ ማን እንደሆነ ይናገራል። ባለቤቱ ሰው አይደለም። ባለቤቱ የሆነ ተቋም አይደለም። ባለቤቱ የሆነ ድርጅት አይደለም። ባለቤቱ የሆነ ብዙ ዓመታት በምድሪቱ ላይ የኖረ አንድ የሃይማኖት ክፍል አይደለም። ባለቤቱ እግዚአብሔር ነው። ወንጌል የእግዚአብሔር ነው። እንደዚህ ይላል። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ ይላል። ወንጌል የእግዚአብሔር ነው። ክብር ለእግዚአብሔር ይሁን። ብዙ ነው ስለ ወንጌል የሚናገረው እውነት። ይሄ ብቻ አይደለም። ወንጌል ደግሞ እንግዳ ነገር፣ የዚህ ዘመን የሆኑ ሰዎች ያመጡት መጤ ትምህርት፣ አዲስ ትምህርት፣ እንግዳ ትምህርት አይደለም። ወንጌል በሐዋርያው ጳውሎስም ተጀምሮ የመጣ ነገር አይደለም። ወንጌል አስቀድሞ በነቢያቱ አፍ በተስፋነት የተነገረ ነው። በጣም ይደንቃል። ይሄ የእግዚአብሔር ወንጌል ለካ አስቀድሞ በብሉይ ኪዳን ራሱ ጳውሎስ በገላትያ መጽሐፍ እግዚአብሔር ለአብርሃም ወንጌል ሰበከ ይላል። የትኛውም መሰላችሁ? በዘርህ የምድር አሕዛብ ሁሉ ይባረካሉ የሚለውን እግዚአብሔር ለአብርሃም ሲነግረው ሐዋርያው ጳውሎስ በመንፈስ ቅዱስ ይሄን የተረዳው እግዚአብሔር ለአብርሃም ወንጌል እንደሰበከ ነው። መጽሐፍ ቅዱሳችን ላይ የመጀመሪያ ወንጌል የሚባል አለ፣ የሚሰጠው ስያሜ ማለት ነው። ኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ ሰው በተረገመ ጊዜ ለሰው የመጣ በእርግማን ውስጥ የመጣ ተስፋ ማለት ነው። አዳምና ሔዋን እግዚአብሔር ላይ ባመፁ ጊዜ እና ለመመለስም ፈቃደኛ ስላልሆኑ ፍርድ ተላልፏል። በአዳም ላይ፣ በሔዋን ላይ፣ በምድር ላይ፣ በእባቡ ላይ ፍርድ ተላልፏል። ከገነት ተባረዋል። በዚያ ሰዓት እባቡ ላይ በሚመጣው ፍርድ ውስጥ በጣም አስደናቂ የሆነ ለሰዎች ሁሉ የሚሆን ተስፋ ከዚያ ተገኝቷል። በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስ ራስን ይቀጠቅጣል የሚለውን እርግማን ለእባቡ ሲተላለፍ ለአዳምና ለሔዋን ትልቅ ተስፋ ነበረ። ከገነት ያስወጣቸው፣ ከእግዚአብሔር የለያቸው ያ እባብ የሚቀጠቅጠው ወንድ ዘር ከሴቲቱ እንደሚወለድ በጣም ትልቅ ተስፋ ነበር። ይሄ የሴቲቱ ዘር የአዳም ተስፋ ነበር። የምድር አሕዛብ ሁሉ የሚባረኩበት ዘር የአብርሃም ተስፋ ነበር። ይሄ ወንጌል ነበር ለነሱ፣ የምስራች ነበረ። እግዚአብሔር በሕጉ መጽሐፍ ለእስራኤል በነቢያት አስቀድሞ ስለዚህ እውነት ሲናገር ቆይቷል። የእባቡን ራስ የሚቀጠቅጠው ወንድ ዘር እንደሚመጣ፣ እንደሚወለድ፣ እርሱም ጌታችን ኢየሱስ ነው። አሁን በርቶልናል። የምድር አሕዛብ ሁሉ የተባረኩበት እውነተኛው የአብርሃም ዘር ክርስቶስ ነው። የአብርሃም በረከት በክርስቶስ ኢየሱስ ወደኛ መጥቷል፣ ተፈጽሟል። ወንጌል ነው። እንደዚህ አይነት በርካታ ተስፋዎች፣ ድምጾች በትንቢትነት፣ በተስፋነት በብሉይ ኪዳን ዘመን ሲነገሩ ነበር። አዲስ አይደለም ማለት ነው። በነቢያቱ አፍ አስቀድሞ ተስፋ የተሰጠው ነው ወንጌል። በጣም ይገርማል። እግዚአብሔር ከጥንት ጀምሮ ሲሰራው የቆየ፣ እግዚአብሔር አቅዶ በትክክል በጥበብ በዘመናት መካከል እያከናወነው የመጣ፣ በጣም ይገርማል። ዛሬ አንቺ ጋ፣ ዛሬ አንተ ጋ፣ ዛሬ እኔ ጋ የመጣው ይሄ እውነት እግዚአብሔር በዘመናት መካከል ለካ ሲሰራው የመጣው እውነት ነው። ረጅም ርቀት ተጉዟል ማለት ነው። በወንጌል እግዚአብሔር እኔ ጋር እስኪደርስ ረጅም ርቀት፣ ብዙ ሺህ ዓመታት በብዙ ትውልዶች መካከል ጠብቆት ራሱ ደግሞ ሰርቶት ፈጽሞት አጠናቆት እኛ ጋር ሲመጣ ማለት ነው። ወንጌል እንደዚህ ነው፣ ሰፊ ነው። የሚናገረው እንደዚህ ነው። በጣም ቶሎ ቶሎ ለመፍጠን ስለ ወንጌል ማለት ራሱ አሁን ወንጌል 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 ስንል የእግዚአብሔር ነው፣ ደግሞ በዘመናት ሁሉ ተስፋ የተሰጠ ነው ስንል ምን ማለታችን ነው? ወንጌል ስለማን ነው? ዋና መልእክቱ ጭብጡ ምንድን ነው? የወንጌል ይዘቱ ምንድን ነው? እግዚአብሔር የተባረከ ይሁን። ብዙ ሰዎች ወንጌል እንሰብካለን ይላሉ። ግን በወንጌል ውስጥ ያለውን ይዘት ግን ዋናው ነገር የሌለው ወንጌል ማለት ነው። ሰው ወጥቶ ስለ አብርሃምም ተናግሮ ስለ ዳዊትም ተናግሮ ወንጌል ሰበኩ ይላል። ቤተ ክርስቲያን ወንጌል ትሰብካለች ይባላል። ወንጌልን በተለያየ መንገድ እንሰብካለን፣ በቁሳቁሶች ሁሉ ሳይቀር እንሰብካለን ይባላል። ይሄ ድምፅ ይሰማል። ግን እንደሱ አይደለም። ወንጌል ውስጥ ምን አለው? የወንጌል ይዘት ምንድን ነው? ሐዋርያው ጳውሎስ ቀጥታ ራሱ ሐዋርያው የሚነግረን እሱን እንየው። እንደዚህ ይላል፣ ይህም ወንጌል በስጋ ከዳዊት ዘር ስለተወለደው እንደ ቅድስና መንፈስ ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ልጁ ነው ይላል። እርሱም ጌታችን ኢየሱስ ክርስቶስ ነው። አራት ነጥብ። ወንጌል ኢየሱስ ነው። በወንጌል ቃል የሚሰበከው ክርስቶስ ነው። ሰው የሆነው ደግሞም ፍጹም አምላክ የሆነው ከዳዊት ዘር የሆነው ደግሞ ከሙታን የተነሳው ኢየሱስ ክርስቶስ የወንጌል ማዕከል ነው። ወንጌል እሱ ነው ማለት። ኢየሱስ ክርስቶስ ካልተሰበከ ወንጌል አልተሰበከም። እሱ ነው የምስራቹ ማለት ነው። እሱ ነው ተስፋው። በሱ ነው የተሰራው። በሱ ነው እግዚአብሔር አምላክ ሰዎችን ሁሉ ወደ ራሱ እንዲመጡ ወደ ዓለም የላከው። በእርሱ የሚያምን ሁሉ፣ በእርሱ በክርስቶስ ኢየሱስ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል የተባለለት የእግዚአብሔር ፍቅር የተገለጠበት ኢየሱስ ክርስቶስ ነው ወንጌል። እሱ ነው ማዕከሉ። ስለ ወንጌል ይዘት ሲናገር እንደዛ ይላል እና ወንጌል ደግሞ የሚሰበክ ነው። ወንጌልን ለመስበክ ነው ኃላፊን ሐዋርያ የሆንኩት ራሱ ወንጌል ለመስበክ ነው። ስልጣን የተሰጠኝ አደራ የተሰጠኝ ራሱ አገልጋይ የሆንኩት ለሌላ ሳይሆን ለወንጌል ነው፣ ለዚህ ወንጌል ነው። ለምን? ከእምነት የሚነሳ መታዘዝ እንዲገኝ፣ የሰው ሕይወት እንዲለወጥ። በጣም አስደናቂ ነገር ነው። በጣም አስደናቂ ነገር ነው። ሕይወታችንን የለወጠ ቃል ነው ወንጌል። የብዙ ሰዎችን ሕይወት ለውጧል ወንጌል። ብዙ ዘማውያንን ቀድሷል ወንጌል። ብዙ ሌቦችን ለውጧል ወንጌል። ብዙ አመፀኞችን ከአመፃ አውጥቷል ወንጌል። ብዙ እብዶችን ሰው አድርጓል ወንጌል። ብዙ የአጋንንት መጫወቻ የሆኑትን ልብ መልሷል፣ ልብ ለውጧል ወንጌል። የወንጌል ኃይል የሚሰበከው ለዚህ ነው ይላል። ጸጋንና ሐዋርያነትን የተቀበልነው ከእምነት የሚነሳ መታዘዝ እንዲገኝ ነው ይላል። አሁን እዚህ ውስጥ ያለውን ዋና ዋና ሐሳቦችን እየነገርኳችሁ ነው የማልፈው እና ለእናንተ ወንጌል ልሰብክ ተዘጋጅቼ ነበር፣ ግን በጣም ብዙ ጊዜ ዘገየው፣ ጠላት አዘገየኝ ይላል። እና በልቡ ያለውን ሸክም ሲያጋራ ተሻግሬ ላንብብ ከቁጥር 13 ጀምሮ። ወንድሞች ሆይ በሌሎቹ አሕዛብ ደግሞ እንደሆነ በእናንተም ፍሬ ያገኝ ዘንድ ብዙ ጊዜ ወደ እናንተ ልመጣ እንዳሰብሁ እስካሁን ግን እንደተከለከልኩ ታውቁ ዘንድ እወዳለሁ ብሎ ለግሪክ ሰዎችና ላልተማሩ ለጥበበኞችና ለማያስተውሉ ዕዳ አለብኝ ይላል። ወንጌልን ለመስበክ ተዘጋጅቻለሁ፣ ሸክም አለ፣ ዕዳ አለብኝ። በጣም ይሄ ከውስጥ የሆነ ሐዋርያውን ረፍት የነሳ ጉዳይ ነው። ሄጄ ለመስበክ ሄጄ ለማገልገል ዕዳ አለብኝ ይላል። በጣም ይገርማል። የሐዋርያው ጳውሎስን ታሪክ ራሱ ስንመለከት በተለይ ሐዋርያ ሥራ መጽሐፍ ውስጥ ከሐዋርያ ሥራ እሱ ከተለወጠበት ምዕራፍ 9 ነው። በደማስቆ መንገድ ላይ ጌታ ኢየሱስ ክርስቶስ ሐዋርያው ጳውሎስን ያገኘው፣ ሳውልን ያገኘው፣ ስሙም ታሪኩም ተቀይሮ ወንጌልን አደራ ተቀብሎ ለኢየሱስ ክርስቶስ ምስክር ለመሆን በጣም ረጅም ጉዞዎችን አድርጓል። ረጅም ሂደቶችን ሄዷል። ብዙ መከራ፣ ብዙ ዋጋ ከፍሏል። በጣም ይገርማል። ከምዕራፍ 13 በኋላ ሐዋርያ ሥራ በአጠቃላይ የጳውሎስ የአገልግሎት ታሪክ ነው ማለት ይቻላል ሙሉ በሙሉ። እና ወንጌልን ወደ ሁሉም ሰዎች ለማድረስ ረፍት የሌለው ሰው ነው። ይሰብካል፣ ይናገራል። አንዱ ከተማ ሲያሳድዱት ወደ አንዱ ከተማ ይሄዳል። በመከራ አይቆምም፣ በስደት አይቆምም። ታስሮ ይሰብካል፣ ተፈቶ ይሰብካል።
ምኩራብ ውስጥ ይሰብካል፣ መንገድ ላይ ይሰብካል፣ ገበያ መካከል ይሰብካል፣ በአደባባይ ይሰብካል፣ መርከብ ላይ ይሰብካል፣ መንገድ ላይ ይሰብካል። የማይሰብክበት ስፍራ የለም። ዝም ማለት በፍጹም አይችልም። ከመልእክታቶቹ መካከል በጣም አምስት ስድስት ያክሉን የጻፈው እስር ቤት ውስጥ ሆኖ ነው። የሐዋርያት ሥራ መጽሐፍ ራሱ ሲዘጋ ምዕራፍ 28 ላይ ጳውሎስም ሮም ማለት ነው የቁም እስረኛ ሆኖ ከወታደር ጋር ቤት ተከራይቼ ይላል። በዚያ ለ2 ዓመታት ወደ እርሱ የሚመጡትን ሁሉ ወንጌል ይሰብክ፣ የእግዚአብሔርን መንግስት ይሰብክ ነበር። ስለ ኢየሱስ ክርስቶስ እጅግ ገልጦ ያስተምር ነበር። በሁሉም ስፍራ ማለት ነው። በጣም የእርሱ ዕዳ በደንብ የሚሰማው ሸክም ምን ያክል እንደሆነ እንዲገባን ነው። እግዚአብሔር ይህንን ቅናት በውስጣችን ያኑር። ይህን መንፈስ እግዚአብሔር በእኛ ላይ ያፍስስ። እሱ ታስሮ ያገለገለውን ወንጌል ነፃ ሆነን ለማገልገል ስንቸገር ምን ያክል የእግዚአብሔር ጸጋ ያስፈልገን ይሆን? ሁላችንም ይህን እንድናስብ ማለት ነው። በጣም አስደናቂ ነው የሄደበት ርቀት፣ የሮጠው ሩጫ ልክ በቃ ዝም ማለት እስከማይችል ድረስ በአጥንት ውስጥ እንደገባ እንደ እሳት ረመጥ እረፍት የሚነሳው፣ እንቅልፍ የሚነሳው፣ ከቶ ማሰብ ሊያቆም እስከማይችል ድረስ ጉዳዩ ልብ ውስጥ ተሰንቅሯል፣ ሕይወት ውስጥ ገብቷል። የዳነበት መዳን፣ ያገኘው ጽድቅ፣ የበራለት ብርሃን፣ በሕይወቱ የፈሰሰው ሰላም፣ ሕይወቱ በምን ያክል ደረጃ እንደተለወጠ ጌታን ያየበት ብርሃን ማለት ነው። ሊቆም አልቻለም፣ ዝም ሊል አልቻለም። በጣም አስደናቂ ነው። ዕዳ አለብኝ ይላል። ለነማን ነው ዕዳ ያለበት? በጣም ይገርማል። ለግሪክ ሰዎች ይላል። በዚያን ዘመን የግሪክ ሰው ማለት በእውቀት በጥበብ የተሻለ ማለት ነው። እዛ ቆሮንቶስ መጽሐፍም ላይ እንደዚህ ይላል፣ አይሁድ ምልክትን ይሻሉ፣ የግሪክ ሰዎችም ጥበብን ይሻሉ ይላል። በቃ ጥበብን የሚፈልጉ፣ በእውቀት የበረቱ የላቁ፣ በትምህርት በምርምር በፍልስፍና ከፍ ያለ ደረጃ ላላቸው ለነሱ ዕዳ አለብኝ ወንጌልን ላደርስ። ግን ደግሞ ለነሱ ብቻ አይደለም፣ ላልተማሩ ደግሞ ይላል፣ እውቀት ለሌላቸው፣ ጥበብ መጽሐፍ ማንበብ ለማይችሉ ላልተማሩ ደግሞ ዕዳ አለብኝ። ለነዚህ ሁሉ ዕዳ አለ፣ ለጥበበኞችም ለማያስተውሉ ለሁሉ ዕዳ አለብኝ ይላል። በጣም አስደናቂ ነገር ነው። ወንጌል ለሁሉም ያስፈልጋል። የእግዚአብሔር የሆነው ወንጌል፣ አስቀድሞ በነቢያቱ አፍ ተስፋ የተሰጠው ወንጌል፣ ኢየሱስ ክርስቶስ ማዕከሉ ያደረገ ወንጌል ሲሰበክ ደግሞ የሰውን ሕይወት የሚለውጠው፣ የሚቀይረው፣ ከእምነት የሚነሳ መታዘዝ እንዲመጣ የሚያደርገው፣ ፍሬ ሰዎች እንዲያፈሩ የሚያደርግ ያ ወንጌል ለሁሉም የሚያስፈልግ ነው። ለሁሉ፣ ሁሉም ደግሞ እንዲረዱት የሚችሉት ነው። በጣም ይገርማል። እንዲህ አይነት እውነት በዓለም ላይ የለም። የተማረውም ያልተማረውም በእኩልነት የሚረዳው፣ የግሪክ ሰውም ደግሞ ትምህርት ጥበብ የሌለውም፣ የከተማውም የገጠሩም ምሁሩም ያልተማረውም በእኩልነት ቢቀበለው ሕይወቱን በእኩልነት የሚቀይር፣ ሁሉም ሊረዳው የሚችል እውነት የለም። ይሄ የእግዚአብሔር ወንጌል ብቻ ነው። ይሄ ጌታ ኢየሱስ ክርስቶስ ብቻ ነው። በጣም አስደናቂ ነው ይሄ። እግዚአብሔር የተባረከ ይሁን። በዚህ በአገልግሎታችን ውስጥ ብዙ ሰዎችን አስታውሳለሁ። መጻፍ የማይችሉ፣ ማንበብ የማይችሉ፣ በተለይ በማገለግልበት ስፍራ አንዲት የ84 ዓመት የሆናቸው እቴቴ የምንላቸው አንዲት እናት ወደ ጌታ ሄደዋል አሁን በእርግጥ። እና የልጅ ልጃቸው ወንጌልን በመረዳት ሄዶ ይነግራቸዋል። እቴቴ ያለኝ አሉ ሲናገሩ፣ አቤት አልኩት። ወደ እግዚአብሔር የሚወስደው ቀጥተኛው መንገድ ክርስቶስ ነው ብሎ ነገረኝ። እና እኔም ጠየቅኩት፣ ይሄኛውስ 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 ብዬ ጠየቅኩት። አይ ቀጥተኛ መንገድ እኔ ነኝ ብሏል ብሎ መጽሐፍ ቅዱስ አነበበልኝ እና ገባኝ አሉ። እና ሳስበው ከቤቴ ወጥቼ ወደ መድኃኔዓለም የሚሄድበት መንገድ አንድ ነው፣ ቀጥ ያለ ነው አሉ። ወደ ቅጽረ ቤተ ክርስቲያኑ የሚሄዱበት ማለት ነው። እና ልክ እንደዚሁ ለካ ወደ እግዚአብሔር ወደ ሰማይ የሚያደርሰኝ መንገድ ክርስቶስ ነው። አዎ። ሌላው በሙሉ አይወስደኝም። አዎ አይወስድሽም። ከዚያን ቀን ጀምሮ አመንኩ አሉ። በጣም ይገርማል። ይሄ እምነት ህይወታቸውን እንዴት እንደለወጠው 84 ዓመታቸው መጽሐፍም ማንበብም የማይችሉ ትልቅ እናት፣ ግን በውስጣቸው የመጣው ሰላምና እረፍት፣ የእግዚአብሔር ቃል ሰው ያነብላቸዋል። በቃ የሚይዙበት፣ የሚረዱበት፣ ደግሞ የሚናገሩበት፣ የሚጸልዩበት መንገድ፣ ይሄ እውነትም የእግዚአብሔር ጥበብ ነው። መንፈስ ቅዱስን የሚያስተምራቸው መንገዱን አበራላቸው፣ ኢየሱስን አሳያቸው፣ ተከተሉት፣ ደቀ መዝሙሩ ሆኑ። በሚያስደንቅ መንገድ ነው ወደ ጌታ የሄዱትም። ያልተማሩ፣ በገጠር ያሉ፣ በከተማ መጻፍ የማይችሉ፣ ማንበብ የማይችሉ የሚረዱት እውነት ነው እና ለእነዚህ ሁሉ ወንጌል ላደርስ ተዘጋጅቻለሁ። ወንጌል ያስፈልጋቸዋል። የተማሩም የሚያውቁም የሰላ አእምሮ ያላቸውም የመረዳት ትምህርትን የመማር አቅማቸውን በጣም ከፍተኛ ለሆኑት መዳን አለብኝ። ለነሱም ወንጌል ያስፈልጋል። ወንጌል የማያስፈልገው የሰው ሕይወት የለም። ወንጌል የማያስፈልገው ማህበረሰብ የለም። ወንጌል የማያስፈልገው የሰው ዘር የለም። ለሁሉ ያስፈልጋል። ለሁሉ ያስፈልጋል ወንጌል፣ ለተማረው፣ ላልተማረው፣ ለባለስልጣኑ፣ ለተራው ሕዝብ፣ ለባለጠጋው፣ በተለያየ አይነት profession ውስጥ ላለው፣ ሙያ ውስጥ ላለው ወንጌል እኔ አያስፈልገኝም ሊል የሚችል ማንም የለም። ምክንያቱን ከስር ያስቀምጣል። በእርግጥ ጌታ ለሁሉም ያስፈልጋል። ረፍት ለሁሉ ያስፈልጋል። መዳን ለሁሉ ያስፈልጋል። እንደዚህ ይላል። ለምንድን ነው እንደዚህ የሚሆነው? እኔ አላፍርም፣ በወንጌል አላፍርም። አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነው ይላል። ክብር ለአምላካችን ለእግዚአብሔር ይሁን። ወንጌል የሚሰበክበት ምክንያት አሁን የእግዚአብሔር ኃይል ለማዳን ስለሆነ ማለት ነው። የእግዚአብሔር ኃይል አሁን ለማዳን ሆኗል። ይሄ ኃይል በዚህ ክፍል ላይ የተጠቀሰው ኃይል የተባለው ቃል የእግዚአብሔር ኃይል ሰውን እግዚአብሔር የሚያድንበት ሆኗል። ለማዳን ተገልጧል በወንጌል ውስጥ ማለት ነው። በክርስቶስ አሁን እግዚአብሔር እኛን ለማዳን እጁን ዘርግቷል ማለት ነው። ሰው ሁሉ መዳን የሚገባው ነው መጽሐፍ ቅዱስ እንደሚናገር በዚሁ በሮሜ መጽሐፍ ምዕራፍ 3 ላይ ቁጥር አንድ ክፍል ላንብብላችሁ። በተለይ ምዕራፍ 1 ላይ እውነትን በአመፃ ስለሚከለክሉ ሰዎች በኃጢአተኝነታቸውና በአመፀኝነታቸው ላይ ስለሚገለጠው ስለ እግዚአብሔር ቁጣ ይናገራል። ሰዎች እግዚአብሔርን እንደ እግዚአብሔርነቱ ስላላመሰገኑት፣ ስላላመለኩት፣ ለማይረባ አእምሮ እንዴት ተላልፈው እንደተሰጡና ሰዎች እንዴት አመፀኛ እንደሆኑ ይናገራል። ስለ ኃጢአት ይናገራል። ምዕራፍ 1 በተለይ ከቁጥር 28 ጀምሮ ስታነቡት እንደዚህ ይላል። እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። አመፃ ሁሉ፣ ግፍ፣ መመኘት፣ ክፋት ሞላባቸው። ተመልከቱ፣ ሰውን ሁሉ የሚመለከቱ ናቸው እነዚህ ኃጢአቶች። ክርክር፣ ቅናት፣ ነፍስ መግደል፣ ተንኮል፣ ክፉ ጠባይ ተሞሉ። የሚያሾኮሽኩ፣ ሐሜተኞች፣ አምላክን የሚጠሉ፣ የሚያንገላቱ፣ ትዕቢተኞች፣ ትምክተኞች፣ ክፋትን የሚፈላልጉ፣ ለወላጆቻቸው የማይታዘዙ፣ የማያስተውሉ፣ ውል የሚያፈርሱ፣ ፍቅር የሌላቸው፣ ምሕረት ያጡ ናቸው። እንደዚህ ለሚያደርጉት ሞት ይገባቸዋል የሚለውን የእግዚአብሔርን ሕግ እያወቁ እነዚህን ከሚያደርጉት ጋር ይስማማሉ እንጂ አድራጊዎች ብቻ አይደሉም ይላል። ሰው በሙሉ በዚህ የማይከሰስ የለም። ሕጉ ያላቸው አይሁድም ቢሆኑ በተቀበሉት ሕግ ተመዝነው ሁሉም በኃጢአት ውስጥ ተገኝተዋል። ሰዎች ሁሉ አይሁድ ቢሆኑ አሕዛብ ቢሆኑ በጠቅላላ ሰዎች ሁሉ ደግሞ ምዕራፍ 3 ላይ ስታነቡ ቁጥር 11 ጀምሮ እንደዚህ የሚል ቃል አለ። ጻድቅ የለም አንድስ እንኳ፣ አስተዋይ የለም፣ እግዚአብሔርን የሚፈልግ የለም። ሁሉ ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል። ሮሜ ምዕራፍ 1 2 3 ነው አሁን ያነበብኩላችሁ። ሁሉ ተሳስተዋል፣ የእግዚአብሔር ክብር ጎሏቸዋል። ወንድ የለም፣ ሴት የለም፣ ኢትዮጵያዊ የለም፣ አፍሪካዊ የለም። በየትኛውም የዓለም ጫፍ የሚኖር ሰው የተባለ የተማረ ያልተማረ መጽሐፍ ቅዱስ እግዚአብሔር ሰውን የሚያይበትን እይታ ሲናገር ሰው ሁሉ እንደዚህ ነው። ሰውም ስለ ራሱ ማወቅ ያለበት ይሄንን ነው። ከዘረዘርኳቸው በሁሉም በሰው ውስጥ አለ። በአንዱ፣ በሁለቱ፣ በሶስቱ፣ በአራቱ፣ በሌላውም አንዳንዴ በሁሉም በሰው ውስጥ አለ። የሰው ልብ ክፋትን የሚያመነጭ ነው። ኃጢአት የሚባል ሰውን ሁሉ አንድ የሚያደርግ በሽታ አለ። አሁን ግን ወንጌል የሚሰበከው የእግዚአብሔር ኃይል ለማዳን ስለሆነ አይሁድ ቢሆኑ፣ የግሪክ ሰዎች ቢሆኑ፣ የተማሩ ቢሆኑ፣ ያልተማሩ ቢሆኑ፣ ጥበበኞች ቢሆኑ፣ የማያስተውሉ ቢሆኑ፣ ሰዎች ሁሉ ኃጢአት ሰርተዋልና የእግዚአብሔር ክብር ከጎደላቸው አሁን በወንጌል ስብከት የሚገለጥ ለማዳን የሆነ የእግዚአብሔር ኃይል አለ። ክብር ለእግዚአብሔር ይሁን። እርሱም ኢየሱስ ክርስቶስ ነው። ያድናል። መድኃኒት ነው። ከኃጢአት ያድናል። ሕዝቡን ሁሉ ከኃጢአታቸው ያድናቸዋል ተብሏል ስለ ኢየሱስ ክርስቶስ። እርሱ መድኃኒት ነው። ወንጌል የሚሰበከው ለዚህ ነው። ሰው ሁሉ ከኃጢአት እንዲድን ከተዘረዘሩት ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3ን የሮሜ መጽሐፍ አንብቡ። ከተዘረዘሩት ሁሉ ማዳን የሚችል የእግዚአብሔር ኃይል ተገልጧል። እርሱም ክርስቶስ ነው። በጣም አስደናቂ ነው። የወንጌል የምስራችነቱ እዚህ ጋር ነው። ኃይል፣ የሚያድን ኃይል፣ ከሰይጣን ኃይል የሚበልጥ፣ ከኃጢአት ኃይል የሚበልጥ፣ ከመቃብር ከሞት ኃይል የሚበልጥ ለማዳን የሆነ ኃይል፣ አዲስ ፍጥረት የሚያደርግ ኃይል፣ ዳግም ልደትን የሚሰጥ፣ ከዘላለም ጨለማ አውጥቶ የዘላለምን ሕይወት እንድናገኝ ማድረግ የሚያስችል ኃይል በወንጌል የተገለጠው፣ በእኛ ሕይወት ላይ የተገለጠው ይሄ ኃይል ነው። ታላቅ ኃይል ነው የተገለጠው። የማዳን ኃይል ነው የተገለጠው። እግዚአብሔር ይመስገን። የምናወራው የምስራች ቃል፣ የምናወራው የእርቅ ቃል፣ ስለ ኢየሱስ ክርስቶስ የምንመሰክረው ምስክርነት ውስጥ፣ የምስራቹ ቃል ውስጥ ክርስቶስ ስለ ኃጢአታችን ሞቷል፣ እኛን ለማጽደቅ ደግሞ ከሙታን ተነስቷል ብለን የምናውጀው እዚህ አዋጅ ውስጥ፣ በዚህ የምስራች ቃል ውስጥ የሚገለጥ ታላቅ የእግዚአብሔር የማዳን ኃይል አለ። በቤተ ክርስቲያን ውስጥ በቅዱሳን መካከል፣ በአማኞች መካከል ይሄ ኃይል አለ። በጣም አስደናቂ ነው። የምንመሰክረው ለመለፍለፍ አይደለም። የምንመሰክረው ለመናገር የሚገለጥ የማዳን ኃይል ስላለ ነው። እግዚአብሔር ይመስገን። ይሄን እውነት የተካፈላችሁ ምስክሮች ናችሁ። ስለዚህ ኃይል የዘላለምን ሕይወት እርግጠኝነት በልባችን አትሟል። ይሄ ኃይል ከእግዚአብሔር ጋር መታረቃችን፣ እርሱን አባ አባ የምንልበት ያገኘነው ትንሣኤ፣ መንፈሳዊ ትንሣኤ፣ የተላቀቅነው የሰይጣን ኃይል፣ የጨለማው መንግስት ከኛ ላይ የተከለከለው፣ ከኛ ላይ የተደመሰሰው የኃጢአት ክምር በሕይወታችን በወንጌል ስብከት አማካኝነት የተገለጠ የእግዚአብሔር ኃይል ነው። ያጣጣም ነው። እኛን ከጨለማ መንግስት ፈልቅቆ፣ ከሰይጣን መንጋጋ ውስጥ ፈልቅቆ ነፃ እኛ ያወጣን ኃይል የተገለጠ የእግዚአብሔር ኃይል ነው በወንጌል ስብከት አማካኝነት። እግዚአብሔር ይመስገን ወንጌል ስለመስማታችን፣ ስለመዳናችን። ይህንን ነው የሚናገረው ሐዋርያው፣ ይህንን ነው የሚናገረው እና ይሄ በሕይወቱ ገብቶታል፣ በርቶለታል። ወንጌል ምን አይነት ኃይል እንዳለው፣ በወንጌል የሚገለጠው የእግዚአብሔር ኃይል ምን አይነት እንደሆነ፣ የተበላሸን የሰው ሕይወት፣ ከጥቅም ውጭ የሆነ የሰው ሕይወት፣ በብዙ የተጎዳን የሰው ሕይወት፣ በኃጢአት፣ በሱስ፣ ባለማመን፣ በሰይጣን እስራት፣ በተለያየ አይነት ምክንያት የተጎዳን፣ የተበላሸን፣ የተጣመመን የሰው ሕይወት መቀየር የሚችል ኃይል። ይሄን ኃይል መንግስት አይደለም ያለው። ይሄን ኃይል ወንጌልን ሰምቶ አሜን ያለ፣ በወንጌል ያረፈ ሰው ሕይወት ውስጥ ይሄ ኃይል አለ። አንተ ውስጥ፣ አንቺ ውስጥ ይሄ ኃይል አለ። በእያንዳንዳችን ይሄ ኃይል አለ። ክርስቶስ ኢየሱስ ከኛ ጋር አለ ማለት ነው። በውስጣችን አለ። አሁን በምንናገረው ቃል ውስጥ፣ በምንሰብከው ምስክርነታችን ውስጥ ለሚቀበል፣ ለሚያምን ሁሉ የሚሆን የእግዚአብሔር የማዳን ኃይል አለ ማለት ነው። የእግዚአብሔር ስም ለዘላለም የተባረከ ይሁን። ክብር ለእግዚአብሔር ይሁን። ለዚህ ነው የሚሰበከው። ወንጌል በቅርብ ላሉ በሩቅ ላሉ የሚሰበከው በጣም አስደናቂ ነው። ይሄ ይሆናል፣ ይሄ ይሆናል። ሐዋርያት በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ጌታ ኢየሱስ ክርስቶስ አንድ ትእዛዝ ሰጣቸው፣ በኢየሩሳሌም ከተማ እንዲቆዩና እንዲጠባበቁ። ምንድነው የሚጠባበቁት? መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ ከዛ በይሁዳ፣ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድርም ዳር ድረስ ምስክሮቼ ትሆናላችሁ አላቸው። ያሉበት ቦታ ኢየሩሳሌም ነው። ከዛ የሚጀምር ማለት ነው። ላሉበት ቦታ ምስክሮች እንዲሆኑ፣ ለቤተሰቦቻቸው ምስክሮች እንዲሆኑ፣ ለሚሰሟቸው እዚያ ላሉ ምስክሮች እንዲሆኑ እና ኢየሩሳሌምን መላ አዳርሰው አሳምነው ሲጨርሱ አይደለም ወደ ይሁዳ የሚሄዱት። እዛ ይናገራሉ። ከዚያ ወደ ይሁዳ ያልፋሉ። ትንሽ ራቅ ወዳሉ ቦታዎች ይሄዳሉ፣ ወንጌል ይናገራሉ። ያን እንዲያደርጉ ነው ኃይሉ የሚመጣው ማለት ነው። የመንፈስ ቅዱስ ኃይል ሲመጣ እነሱን ብቁ ያደርጋቸዋል። ወንጌልን እንዲናገሩ እንዲመሰክሩ ብቁ ያደርጋቸዋል። ፈሪዎች ነበሩ፣ ድፍረት ይሰጣቸዋል፣ አቅም ይሆናቸዋል። እና በመንፈስ ቅዱስ ኃይል ሄደው ደግሞ በይሁዳ አካባቢ እንዲሰብኩ፣ ከዛስ ይሁዳ አካባቢ ደግሞ ሁሉንም አዳርሰው ጨርሰው አሳምነው አይደለም፣ እዚያ የሚሰሟቸው ለመዳን የተዘጋጁ እግዚአብሔር ያዘጋጃቸው ሰዎች የሚቀበሏቸው ጋር አድርሰው ከዛ ወደ ሰማርያ ደግሞ እንዲያልፉ፣ ቋንቋቸው ወደ ተደባለቀ ከነሱ ሩቅ ወዳሉት በባህል ወደማይገናኙት ደግሞ ራቅ ወዳለው እንዲሄዱ ወንጌል እንዲሰብኩ ማለት ነው። እዚያም ከደረሱ በኋላ ደግሞ አልፈው እስከ ምድር ዳርቻ ድረስ ፍጹም ቋንቋቸውን ወደማያውቁ ፍጹም ከባህላቸው ጋር ሩቅ ወደሆኑ ወደ እነዚያ ደግሞ እንዲሄዱና ወንጌልን እንዲሰብኩ መንፈስ ቅዱስ በእናንተ ላይ ይመጣል አላቸው ጌታ ኢየሱስ ክርስቶስ። ሐዋርያት ሥራ መጽሐፍ እሱ ማለት ነው። በምዕራፍ 2 ላይ መንፈስ ቅዱስ ሲመጣ ታያላችሁ። በመንፈስ ቅዱስ ተሞልተው በመንፈስ ቅዱስ ኃይል ለዚያ ነገር ብቁ ሆነው ደፋሮች ሆነው ወጥተው ሲናገሩ ሲመሰክሩ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ። ይገርማል። ጌታ ኢየሱስ ክርስቶስ ከፀሐይ መውጫ እስከ መጥለቂያው ድረስ ቅዱሱን የማይለወጠውን ወንጌል በእጃቸው ላከው ነው የሚለው። ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ወደ ሐዋርያቱ መጥቶ ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንደዚህ አላቸው፣ ስልጣን በሰማይና በምድር ተሰጠኝ፣ እንግዲህ ሂዱ ወንጌልን ለፍጥረት ሁሉ ስበኩ፣ እኔም እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። ይሄ አደራ፣ ይሄ ኃላፊነት በወንጌል ነፃ ለወጣን ለእኛ ቀርቶልናል። ያንን ነው ሐዋርያው የሚለው በሮሜ፣ ዕዳ አለብኝ ለተማሩ፣ ላልተማሩ፣ ለማያስተውሉ፣ ለግሪክ ሰዎች፣ ለጥበበኞች ዕዳ አለብኝ። ምን ላድርግ? ወንጌል ልሰብክ። ለምን? ወንጌል እኮ የእግዚአብሔር የማዳን ኃይል ነው። በወንጌል አላፍርም። በዚያ በክርስቶስ ኢየሱስ መስቀል፣ በዚያ ድካም፣ በዚያ ውርደት፣ ሽንፈት፣ ሞት በሚመስለው በክርስቶስ ሕማማት ውስጥ የተገለጠው የእግዚአብሔር ኃይል ነው። እሱ ነው እኔን ያገኘኝ የለወጠኝ። ስለዚህ እሰብካለሁ፣ ዕዳ አለብኝ ይላል። የእግዚአብሔር ቤተሰቦች በዚህም ዘመን የእኛ ዕዳና የእኛ ሸክም እሱ ነው። ለሌሎች ወንጌልን የማድረስ የመናገር መንፈስ ቅዱስ ያንን ኃይል ያልብሰን፣ በድፍረትና በብቃት እንዲሞላን ያ ጸጋ በእኛ ላይ ይምጣ፣ እንድንነሳ ደግሞም ይሄን ኃይል እንድንጠማ ዕዳ እንዳለብንም እንዲሰማን መንፈስ ቅዱስ ይርዳን። አርፈን ከሆነ፣ ሕይወታችን ተለውጦ ከሆነ፣ በዚህ ጸጋ ተጎብኝተን ከሆነ፣ የወንጌል ኃይል ምን እንደሆነ ገብቶን ከሆነ፣ በወንጌል ስብከት ድነን የዘላለም ሕይወት አግኝተን ከሆነ፣ በጨለማው ላሉ በሩቅ ላሉ ይህንን የማድረስ ኃላፊነት አለብን። በየትኛውም አጋጣሚ በምንሰራበት ቦታ፣ በምንማርበት ቦታ፣ በቤተሰቦቻችን መካከል፣ በመንገድ ቢሆን፣ በጎዳና፣ በ social media ቢሆን፣ በምናገኘው አጋጣሚ ኢየሱስ ክርስቶስ ያድናል፣ እግዚአብሔር ይወዳችኋል የሚለውን የምስራች፣ እግዚአብሔር ለሰዎች ሁሉ ያዘጋጀውን ታላቅ መዳን፣ ሰዎች ሁሉ እንዲድኑ የሚፈልገውን አምላክ፣ የዘላለም አምላክ የእርሱን ልብ ተካፍለን ለሰዎች እንድናወራ፣ እንድንመሰክር፣ የተወደዱ ናቸው እንዲያውቁት፣ ለኃጢአታቸው በመስቀል ላይ ዋጋ ተከፍሏል እንዲገባቸው፣ ዕዳቸውን ሊያስወግድ ክርስቶስ ስለ እነርሱ በመስቀል ላይ ሞቷል፣ ከሙታንም ተነስቷል። ከመንከራተት፣ ከጨለማ፣ ከኃጢአት እስረኝነት እንዲላቀቁ፣ ሰዎች ግራ ከመጋባት እንዲወጡ፣ ከዘላለም ጥያቄ ነፃ እንዲወጡ፣ እንዲያርፉ ሌላ መንገድ የለም። ዛሬም ወንጌል ነው የሚያስፈልገው። ለሰዎች ሁሉ የሚያስፈልገው ወንጌል ነው። ወንጌልን መስበክ እንድንችል ጌታ ይርዳን። ዕዳ ሆኖ፣ ሸክም ሆኖ፣ በውስጣችን ሕመም ሆኖ፣ ቁስል ሆኖ እንዲሰማን፣ ማቆም እስከማንችል፣ ዝም ማለት እስከማንችል ድረስ ጥዝጣዜ ሆኖ እንዲሰማን፣ ዕዳ እንዲሆንብን፣ ሸክም እንዲሆንብን፣ አደራው እንዲከብደን፣ ዝም ባልንባቸው ጊዜዎች ሁሉ ከኛ የሚነጠቁ፣ በጠላት የሚበሉ፣ በፍርድ የሚሄዱ፣ በሞት የሚሸኙ ብዙ ሰዎች እንዳሉ እያሰብን አንዳንዶችን ከእሳት ነጥቆ ለማውጣት እንድንተጋ፣ እንድንናገር፣ እንድንመሰክር እግዚአብሔር በሚጨምርልን ጊዜያት ሁሉ ይሄ ይሆናል። እግዚአብሔር ይሄን ያደርግልናል። ክብር ለእግዚአብሔር ይሁን። ለሁላችንም ይሄ ዕዳ እንዲሆን መንፈስ ቅዱስ በዚህ ሰዓት ይናገረናል። እግዚአብሔር በቃሉ በዚህ ሰዓት ያሳስበናል። የእግዚአብሔር ስም የተባረከ ይሁን። እንናገር፣ መንፈስ ቅዱስ ይሰራል። እንመስክር፣ ቃሉ ሕያው ነው፣ ይሰራል። እግዚአብሔር እኛን ይጠቀምብናል። ዕዳ አለብን፣ ሌሎችን የማዳን ኃላፊነት አለብን። ለሌሎች ይህንን ቅዱስ ወንጌል የመመስከር ግዴታችን ነው፣ ትእዛዝ ነው። ያ የምንወደው ጌታ አድርጉት ያለን ትእዛዝ ነው። የእግዚአብሔር ስም የተባረከ ይሁን። ያስተማረን አምላክ ስሙ ለዘላለም የተባረከ ይሁን። የወንጌልን እውነት ያበራልን፣ የወንጌልንም አደራ በትውልዶች መካከል እድለኛ ሆነን እንድናገለግል፣ ይህንን የጽድቅ ቃል እንድናገለግል፣ ይህንን የሚያድን የመዳን ወንጌል እንድንሰብክ፣ እንድናገለግል እድል የሰጠን፣ አደራ የሰጠን፣ ለዚህም ጉዳይ ታማኞች አድርጎ የቆጠረን እና ኃይል የሰጠን እግዚአብሔር ለዘላለም የተባረከ ይሁን። ያስተማረን አምላክ ይባረክ። ቀሪ ፕሮግራሞችን ተከታተሉ። የእግዚአብሔር ጸጋ ይብዛላችሁ። ክብር ለእግዚአብሔር ይሁን።